ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ዛሬ በአዲስ ቪዲዮ መጣሁላችሁ። ይሄ የምታዩት ማቅዱነስ ከዝበራ እዛ ጋ ሸበት የሚባለው እንትን ቅጠላ ቅጠሎች ልበለው እና እንደሱ አይነት አለኝ። በአሁን ቀዝቃዛ ስለሆነ ወቅቱ፣ በተለይ አሁን ዱባይ ነው ያለሁት፣ እንደዚህ አይነት ነገር በብዛት ይመጣልና እንዴት ነው ሲመጣላችሁ ሳይበላሽ ለብዙ ጊዜ ማስቀመጥ የምትችሉት የሚለውን ቪዲዮ አሳያችኋለሁ። አብራችሁን ቆዩ። Subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ደግሞ አድርጋችሁ ለምታበረታቱኝ ሁላችሁም ከልብ አመሰግናለሁ። ወደ አከታተፉ እንሄዳለን ማለት ነው።
እንደዚህ አዘጋጃለሁ። ያው ይሄ ንጹህ ነው በእርግጥ፣ ግን ቢሆንም ይሄንን አነጥፍና እዚህ ጋር መክተፊያዬን አዘጋጃለሁ። መክተፊያዬን አዘጋጅቼ እዚህ ጋር ቢላ ይሄንን እንደዚህ አይነት ነገር ካላችሁ እንትን ማለት ትችላላችሁ፣ መሞረት ትችላላችሁ ማለት ነው። አሁን እጀምራለሁ ማለት ነው። እንደምታዩት ይሄ ትንሽ ትንሽ ነው የምወስደው። ይሄ ለጋ ስለሆነ ብዙም የደረቀ አይደለም፣ አትውሰዱለት ብዙ ማለት ነው። ለጋ ነው፣ ብዙም የደረቀ አይደለም። አሁን ወቅቱ እንትን እንደዚህ አረንጓዴ አረንጓዴ ነገር በጣም ርካሽ የሆነበት ጊዜ ስለሆነ ሰዎቹ በብዛት ነው የሚያመጡት። እንደዚህ እንደኔ ወጥ ቤት ለምትሰሩ በተለይ ምርጥ አማራጭ ነው። እንደዚህ አድርጋችሁ አዘጋጅታችሁ ስታስቀምጡ በኋላ የሆነ በጣም ውድ የሚሆንበትም ጊዜ አለ። ለእናንተም ደግሞ እንደዚህ አዘጋጅታችሁ ስታስቀምጡ ደግሞ በጣም ነው ጥሩ የሚሆነው፣ ይቀላችኋል ሁሉም ነገር ማለት ነው። ስለዚህ አሁን እንደዚህ አድርጋችሁ በትንሹ ይዛችሁ እንደዚህ ድቅቅ አድርጋችሁ መክተፍ፣ እጃችሁን ቀስ እያላችሁ። እኔ ስከትፍ ማንኛውም ነገር ስሰራ በነገራችን ላይ እንትን አልልም፣ ጓንት አልጠቀምም፣ ጓንት አልወድም። እኔ ይሄ ትልቅ በሽታዬ ነው። እንግዲህ በአንዴ እንደዚህ አድቃችሁ ስትከትፉ ጥሩ ነው። እንደዚህ በአንዴ ማለት ነው፣ ምንም ሳትደግሙት እንደዚህ በቃ እንደዚህ አያችሁ። እኔ ያው ታውቃላችሁ ጎመን ክትፎ ሰራ ነበረ እና አገር ቤት ጎመን ክትፎ ስለምሰራ በቃ ልምዶ አለኝ አከታተፍ ትላላችሁ። እና እንደዚህ አድርጋችሁ አያችሁ፣ እንደዚህ አድርጋችሁ ክትፍ አድርጋችሁ ቁጭ ታረጉታላችሁ ማለት ነው። መጀመሪያ በጣም በጣም ማጠብ አለባችሁ። ከምላችሁ በላይ በጣም ማጠብ አለባችሁ። እኔ አጥቤ ነው በማጥለያ አርጌ ቁጭ አረኩት ማለት ነው። ውሃውን ጠፈፍ ብሎ አጥቤው ለትንሽ ደቂቃ ቆየ። ከዛ ደረቅ እስከሚልልኝ ማለት ነው። ከዛ በኋላ እንደዚህ አርጌ ከትፈዋለሁ። ከከተፍኩት በኋላ ምንም ነገር አያስቸግራችሁም። ለምን ጊዜ ራሱ ይቆጥባል። እኔ አሁን ወረገ እንደዚህ አይነት ሳሎና ምናምን ስሰራ እንደዚህ እነዚህን በጣም ነው የምጠቀማቸው። ስለዚህ ይጠቅማቸዋል ማለት ነው ጓደኞቼ፣ ተጠቀሙት። ቀን በቀን እንደዚህ ከማድረግ በተለይ አሁን ረመዳን ሲመጣ ምናምን እንደዚህ አይነት ነገር ሰርታችሁ ቁጭ አድርጉ። ብዙ ቪዲዮ ሰርቼላችኋለሁ። ሽንኩርት እንዴት አድርጋችሁ ፈጭታችሁ ቁጭ እንደምታረጉ፣ በቃ ሁሉም ነገር፣ ሳምቡሳ እንዴት አድርጋችሁ ሰርታችሁ ማስቀመጥ እንዳለባችሁ። ረመዳን ራሱ ባይሆን አስር ይፈልጋሉ። በተለይ አሁን ብርድ ሲሆን ይሄ አሸዋ ቦታ ምናምን ስለሚሄዱ ይፈልጉታል። ስለዚህ ያን ጊዜ ከመጣደፍ ሰርታችሁ ቁጭ ብታረጉ ይቀላቸዋል ማለት ነው። እሺ ጓደኞቼ፣ ይጠቅማል። ምንም ነገር አሁን እንደ ሀገራችን አሁን እንደዚህ ለምሳሌ ሀገራችን ፍሪጅ ላይ ብዙም
አስቀምጠን አይደለም የምንጠቀመው፣ fresh fresh ነው የምንጠቀመው። እዚህ ሀገር ሁሉም ነገር ፍሪጅ ውስጥ ነው። ሁሉም ነገር ፍሪጅ ውስጥ ነው እና ደግሞ መብራት ይጠፋል አይባልም፣ በኋላ ይበላሽብኛል የሚባል አይደለም። እግዚአብሔር ይመስገን መብራት የሚጠፋበት ሀገር አይደለም ያለ ነው። እና ሀገራችን እንደው የምንጠቀም እንደው ፍሪጅ ውስጥም ራሱ የምንጠቀም ቢሆን መብራት እየሄደ ተመልሶ አሁን ይሄ በረዶ ቤት ነው የምከተው። በረዶ ቤት ከትቼው ለትንሽ ደቂቃ አውጥቼ ካቆየሁት ያ በረዶ ከሄደ በኋላ ይበላሻል። ወዲያውኑ ለምንጠቀመው ያህል አስቀምጠን ወዲያውኑ መክተት ነው ያለብን እና አገራችን ከሆነ ያን አይሆንም። ምክንያቱም መብራት ይጠፋል። እኛም እናድግ ይሆናል፣ እግዚአብሔር ሰላሙን ያምጣልንና እኛም እናድጋለን። ያው መብራት እንዳይጠፋ፣ መብራቱ ቀርቶብን ሰላሙን በወረደልን በሉ፣ ሰላሙን ይውረድልን፣ መብራቱን እንደርስበታለን። በኩራዝም ብንኖር እኔ ሁሌም ነው ምለው፣ እኔ በኩራዝን ራሱ ብንኖር እግዚአብሔር ሰላሙን ያምጣልን ነው ምለው። እና ልላቸው የፈለግኩት ምንድን ነው፣ ይሄ ግዴታ ፍሪጅ ያስፈልገዋል። አሁን ይሄ ትንሽ አንድ ሁለት ቀን ከቆየ አረንጓዴ እንትን ነው የሚሆነው፣ ቢጫ ነው የሚሆነው፣ እንትን ይላል፣ ይበላሻል። ስለዚህ ለምን እንደዚህ ከትፈን ቁጭ አናረግም? ላይበላሽ፣ ምንም ነገር አይበላሽ፣ ምንም fresh ነው የሚሆነው። ጣዕሙ ልክ እንዳለው ነው የሚሆነው። ወዲያውኑ ከከተታችሁት ግን ተበላሽቶ ምናምን ይሄ ሽታ አምጥቶ ምናምን ከትፈዋለሁ ካላችሁ ይበላሻል። ስለዚህ አሁን ጓደኞቼ እንግዲህ ይኸውላችሁ ይሄ ያስፈልገናል። ይሄ ወረቀት፣ ይሄ ሸፋፉን ይሄን ያስፈልገናል። ይሄ ያስፈልገናል። ጨርሻለሁ። እንደምታዩት ያው ጨርሻለሁ። ይሄ ያው ጨርሻለሁ ሁሉንም ማለት ነው። ይኸውላችሁ ሸፍሸፍ አድርጌ ጨረስኩት። እንግዲህ ይኸውላችሁ አሁን እንዴት ነው የምናረገው መሰላችሁ? ይህንን እንወስድና ይህንን እዚህ ጋር አድርገን ለአንድ ቀን ለአንድ ቀን የሚበቃን ማለት ነው። እሺ፣ ለአንድ ቀን የሚበቃ በቃ እቺ በቃ እንዲህ እንዲህ እያደረግን እያችሁ እንደዚህ አድርገን ቁጭ እናደርገዋለን ማለት ነው። እንደዚህ አድርገን ቁጭ። እንደዚህም አይነት ከሌላችሁ ፌስታል ባለፈ ቪዲዮ ላይ ገብታችሁ ብታዩ፣ እስቲ ገብታችሁ ይዩት። ፌስታል እንዴት አድርገን እንደምናስቀምጥ አሳይቻችኋለሁ። አሁን እዚህ ከሱቅ እቃ ይዘው ምናምን የሚመጡት አሉ አይደለ? የሚያመጡበት እቃ የሚያመጡበት ፌስታል እሱን መጣል የለብንም። እንዴት አድርገን እንደምናስቀምጥም ቪዲዮ ሰርቻለሁ። እኔ ቪዲዮ ላይ ስታዩ ሁሉም ነገር የሚጠቅማችሁን፣ እኔ የተጠቀምኩበትን ነገር የሚጠቅማችሁ ነገር ነው ማሳያችሁ ማለት ነው። ስለዚህ ይኸውላችሁ አሁን ይሄ በጣም ለእናንተ ስራም ራሱ ቀለል የሚያደርግላችሁ ነው። እንደዚህ አይነት ራሱ ባይኖራችሁ፣ እንደዚህ አይነት መጠቅለያ ባይኖራችሁ ፌስታል አስቀምጣችሁ በፌስታል አንዱ ፌስታል ለሁለት ለሶስት፣ ትልቅ ከሆነ ለሶስት ታካፍሉታላችሁ። ትንሽ ከሆነ ደግሞ ለሁለት ታካፍሉና በሱ ቁጭ ታረጋላችሁ። በቃ በጣም ቀላል ነው ጓደኞቼ። እኛ ለራሳችን እንደነገርኳችሁ ሁሌም ምላችሁ ነው። እኛ ለራሳችን ስራችንን የሚያቀልልን ዘዴ መፍጠር ነው ያለብን። ከዛ ይሄንን የምናደርግበት ሰዓት እረፍት እንወስዳለን። ይሄንን የምንከትፍበት ሰዓት አንጨናነቅም። ስራ ስንሰራ ጭንቅንቅ አንልም። ገባችሁ? እና በእንደዚህ አይነት መልኩ ቁጭ ብታረጉ ይጠቅማቸዋል ለማለት ነው ጓደኞቼ። እና ይኸውላችሁ ይህን እንደዚህ ለአንድ ቀን ለአንድ ቀን የሚሆን እንደዚህ ቁጭ አድርጋችሁ በፌስታል አሁን እንደዚህ ብትንትን እንዳይልባችሁ፣ እንዳይቀደድ፣ እዚህ ጋር አሁን ይሄ ቀጭን ስለሆነ እንዳይቀደድ በፌስታል አንድ ላይ በፌስታል ታረጉታላችሁ። ተላጃ ውስጥ ታረጉታላችሁ። ፍሪጅ ውስጥ ከላይ ማለት ነው። በረዶ ቤት ውስጥ ከቱታላችሁ። በቃ አለቀ ማለት ነው። እና ጓደኞቼ ሁሉንም እንደዚህ እያረኩ ነው ማስቀምጠው። ቪዲዮ እንዳይረዝምባችሁ ብዬ ነው ያሳጠርኩት ማለት ነው። እናንተ በዚህ ባያችሁ መሰረት ማስቀመጥ ትችላላችሁ ማለት ነው። እና ጓደኞቼ ሰላማችሁ ብዝት ይበልልኝ። Like ማድረጋችሁን share ማድረጋችሁን እንዳትረሱ። ከጠቀማችሁ ከወደዳችሁት like አድርጉልኝ። እሺ ውዶቼ፣ እና ሰላማችሁ ብዝት ይበልልኝ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። አገራችንን ሰላም ያድርግልን። ቻው።